በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምን አላችሁ? እግዚአብሔር አምላካችን እንደገና እናመሰግነዋለን። ሌላ ቀን በሕይወታችን ላይ ስለጨመረልንና መልካምነቱን ስላበዛልን እንደገና ደግሞ ከሱ የሆነውን ቃል እንድንማር ይህንን ጊዜና እድል ስላዘጋጀልን ሁሉ ስሙ የተባረከ ይሁን። እንግዲህ ሰሞኑን ከዚህ ከቤትና ቤተሰብ መጽሐፍ ላይ ምዕራፍ 40ን አንድ ላይ ያየን ነው። የችላ የተባለው የእናቶች አገልግሎት የሚለውን ነው ሰሞኑን እያየን ያለ ነው። እንግዲህ ዛሬም ከዚሁ ጋር የተያያዘ የመጨረሻውን ክፍል አብረን እንመለከታለን። እንግዲህ የእናትን ስራ በትክክል አለመረዳት የሚል ነው። ሰሞኑን እንግዲህ መጀመሪያ ራሳቸው እናቶች ስራቸውን በትክክል አይረዱትም ወይም ዋጋ አይሰጡትም። የቤት ውስጥን ስራ ወይም ልጅን የማሳደግ ነገርን ቸል ይባላል ወይም ደግሞ እንደ ትልቅ አገልግሎት አልያዙትም። ይሄ መሆን የለበትም የሚለውን ሀሳብ ተመልክተናል። ከዛ እንግዲህ በኋላ ያየናቸው ሀሳቦች ይሄኛው ቤት ውስጥ ያለው አገልግሎት ከማንኛውም አገልግሎት በላይ እንደሆነ፣ እግዚአብሔር በተለየ መልኩ በአደራ የሰጠን አገልግሎት እንደሆነ እና ነው ያየነው። እንግዲህ በዚህ አገልግሎት ልጆቻችንን ልንባርክበት፣ ልጆቻችንን ልናሳድግበትና ከእግዚአብሔር ጋር ለዘላለም የሚጣበቁበትን እውቀትና እውነት የምንሰጣቸው ጊዜ እንደሆነ ከዚህ ለመረዳት ችለናል። እንዲያውም በትናንትናው ላይ ያየነው ሀሳብ ምንድነው? እሱ ይህንን የቤት ስራ ቤት ውስጥ ልጆችን የመንከባከብ፣ ልጆችን በጌታ ፍቅር የማሳደግ፣ በጌታ ቃል የማሳደጉን ነገር ችላ ብለን ሌላ የውጭ ስራ የምንፈልግ ከሆነ ትልቅ ስህተት እየሰራን እንደሆነ የሚያሳይ ክፍል ነው። ዛሬም እንግዲህ የምንመለከተው ክፍል ከዚሁ ጋር ተያይዞ ያለ ክፍል ነው። ንዑስ ክፍሉ ወይም ርዕሱ ሰፋ ያለ የመስክ አገልግሎት መመኘት ከንቱ ነው ይላል እና እንግዲህ የእግዚአብሔር መንፈስ ደግሞ እንዲያስተምረን እንጸልይ። በምሕረት ባለጸጋ የሆንክ እግዚአብሔር አባታችንና አምላካችን እናመሰግናለን። በነገር ሁሉ ስለረዳና ስላገዝከን ተመስገን። በእድሜያችን ላይ ስለጨመርክልን ቀናት ሁሉ ተመስገን። አሁንም በፊትህ አለን እግዚአብሔር ሆይ ደግሞ ቃልህ እንድሰጠን፣ እንድታስተምረን፣ እንድትለውጠን፣ እንደኛ ሳይሆን እንዳንተ ሀሳብ እንዳንተ ፈቃድ እንድንመላለስ እንድትረዳን፣ ለራሳችንም ለቤታችንም ለልጆቻችን ሁሉ እግዚአብሔር ሆይ የሚጠቅመውን ነገር አንተ የምትከብርበትን ነገር ደግሞ ለይተን ማድረግ እንድንችል ጸጋህን አብዛልን። ስለ ሁሉ ነገር ተመስገን፣ በልጅ በኢየሱስ ስም አሜን። እንግዲህ እንዳነሳሁት የቤት ውስጥን ስራ ችላ ብለው ትናንትና ከዚሁ ሀሳብ ጋር የተያያዘውን አይተናል። የቤት ውስጥን ስራ ችላ ብሎ ሌላ ስራ መፈለግ ከንቱ እንደሆነ፣ ምክንያቱም ለሌላ ስራ ስንሯሯጥ የልጆቻችን ሕይወት ሊበላሽ ይችላል። በተለይ እነሱን ማንከታተላቸው ከሆነ ማለት ነው። እና በተመሳሳይም ሁኔታ እንግዲህ ዛሬ የምንመለከተው ሌላ ስራ ትተን ለአገልግሎት እንኳ ቢሆን ቤታችንን ጥለን ልጆቻችንን ጥለን በሌላ አይነት አገልግሎት ላይ ለመሳተፍ ሩጫ የምናበዛ ከሆነ ትልቅ ስህተት ነው። ምክንያቱም ሁሉም ነገር የሚጀምረው ከቤት ነው። በቤት ውስጥ ትናንትናም ሰሞኑንም አይተናል። ልጆቻችንን በእግዚአብሔር መንገድ ብንመራና ብናሳድግ፣ በእርሱ እውቀት ላይ ብንመሰርታቸው ቤተክርስቲያንን እያሳደግን እንደሆነ ልንገነዘብ ወይም ልንረዳ ይገባል ማለት ነው። እና እዚህ ላይ በቀላል የሆኑትን በመንገዳቸው የተዝለከለኩት ኃላፊነቶች ቸል ብለው ሳለ አንዳንድ እናቶች በወንጌል አገልግሎት ስራ ውስጥ መሳተፍ ይመኛሉ ይላል። እንግዲህ ያው የራሷ እያረረባት እንደሚባለው አይነት ነገር ነውና የቤት ውስጥን ስራ ትተን ልጆቻችንን ትተን ለነሱ የሚገባውን ጊዜ የሚያስፈልጋቸውን ትምህርት ሳንሰጥ አርአያ መሆን ሲገባን ሳንሆን ስንቀር ልጆቻችንን ከእግዚአብሔር እያራቅናቸው ነው የሚሆነው ማለት ነው። እና ልጆቻችንን ደግሞ ከእግዚአብሔር እያራቅን ሌላ አገልግሎት መፈለግ ትርጉም የለውም የሚል አይነት እንድምታ ነው ያለው የዚህኛው ንዑስ ክፍል ትምህርት ማለት ነው። እና እንግዲህ ሁሉንም ነገር ማመጣጠንና ማመዛዘን የተሻለ እንደሆነ፣ ከሁሉም ነገር በላይ ለልጆቻችን ለቤተሰቦቻችን ቅድሚያው መስጠት እንዳለብን፣ ምክንያቱም ልጆቻችን በእግዚአብሔር መንገድ ካላደጉ እዚህ ቦታ ላይም የሚለው ምንድነው? የቤት ውስጥ ሕይወት ልስላሴ ጥሩ መካር ሳይሆንላቸው የቤት ተጽዕኖ ሳይገድባቸው በሙሉ ፈቃደኝነት ታላቁን ዓለም ይቀላቀሉታል። ምንም የሚገድባቸው የሚይዛቸው ነገር የለም ከቤት ከቤተ ክርስቲያን ለመውጣት ማለት ነው።
ልጆች በዓለም ውስጥ ነው የሚያድጉት ማለት ነው። ትተናቸው ብንሄድ፣ እቤት ውስጥ ያሉትን ነገሮች ትተን ውጪ ውጪ የምንል ከሆነ ያው አገልግሎታችንም የማስመሰል አይነት ነገር ነው የሚሆነው ማለት ነው። ምክንያቱም ቤት ውስጥም ያሉ ልጆች መዳን አለባቸው። እነሱም ለጌታ ያስፈልጋሉ እና እነሱን ላይ የሚያስፈልገውን ነገር፣ የሚያስፈልገውን effort፣ ኃይል፣ የሚያስፈልገውን ጊዜ፣ ጉልበት እነሱ ላይም ማውጣት ያስፈልጋል ማለት ነው እና የቤትን አገልግሎት በቸልተኝነት ማየት የለብንም ማለት ነው። ከሁሉም ነገር በላይ፣ ውጪ ካለው አገልግሎት በላይ ቅድሚያ ልንሰጥ የሚገባው ይሄ ነው ማለት ነው እና የልጆቻቸውን ልብ ከራሳቸው ጋር ማቆራኘትና በትክክለኛ መንገድ መምራት የነበረባቸው ወላጆች በእግዚአብሔር የተሰጣቸውን እድል ያባክናሉ። ለታላቁ የሕይወታቸው ኃላፊነት እውር ይሆናሉ። በሰፊው የወንጌል አገልግሎት መስክ ለመስራት በከንቱ ያልማሉ ይላልና ስለዚህ ሁሉ ነገር የሚጀምረው ከቤት ነው። አገልግሎትም የሚጀምረው ከቤት ነው። ስለዚህ እግዚአብሔር በረዳንና ባገዘን መጠን ልጆቻችን ላይ ሙሉ ጊዜ ሰጥተን፣ የሚቻለውን ነገር ሁሉ አድርገን፣ የሚያስፈልጋቸውን ፍቅር እየሰጠን፣ ከእግዚአብሔር ቃል ከእርሱ እውቀት እያካፈልን፣ በገባን መጠን እየረዳናቸው፣ እየጸለይን፣ አብረን እየተማማርን ልጆቻችንን በጌታ ጸጋ ማሳደግ እንደሚገባን ይህ ክፍል ይናገራል። ያው በተለየ ሁኔታ ለእናቶች ይናገራል። ሆኖም ግን ይህ የሁሉም ኃላፊነት ነው። የእናትም የአባትም ኃላፊነት ነው ልጆችን በእግዚአብሔር ፊት ማሳደግ ማለት ነው። እንግዲህ ይህንን ትምህርት ደግሞ ማስተዋል እንድንችል እግዚአብሔር ይርዳን። የዚህ ምዕራፍ 40 ክፍል በዚሁ እናጠናቅቃለን። ምናልባት ሀሳብና ጥያቄ አስተያየቶች ካላችሁ የነገውን ቀን ልንጠቀምበት እንችላለን። የረዳን እግዚአብሔር ስሙ የተባረከ ይሁን። በነገር ሁሉ ስላገዘን እናመሰግነዋለን። እንግዲህ የተጣለብንን አደራ መወጣት እንድንችል ደግሞ እሱ ጸጋውን ያብዛልን። እውነት ነው፣ ቤታችንን ጥለን ደጅ ደጅ ብቻ እንዳንል የቤታችንን ጉዳይ ግድ ሊለን እንደሚገባ፣ አጽንኦት ልንሰጠው የሚገባ ጉዳይ እንደሆነ እንድንረዳውና ልጆቻችን ለጌታ እንደሚያስፈልጉት እንድናስተውል እግዚአብሔር ይርዳን። የረዳን ያገዘን አምላክ ስሙ የተባረከ ይሁን። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም ሁኑ። በጌታ የተወደዳችሁ ሐና አራት ቤተሰቦች እንደምን አላችሁ? እግዚአብሔር አምላክን ስለዚህ ጊዜ እናመሰግነዋለን። እንደገና ፈቃዱ ሆኖ መልካምነቱ በዝቶልን ከእርሱ የሆነውን ቃል ደግሞ እንድናጠና ፈቃዱ ስለሆነ ክብር ሁሉ ለስሙ ይሁን። እንግዲህ ሰሞኑን ከቤትና ቤተሰብ መጽሐፍ ምዕራፍ 40ን አብረን እየተመለከትን ነው። ባለፉት ሁለት ክፍሎች ያየነው የእናትን ስራ በትክክል አለመረዳት ከሚለው እናቶች ራሳቸው ለራሳቸው የሚሰጡት ግምት የሚለውን ነገር ተመልክተናል። የቤት ውስጥ ስራ መስራትን እንደ እግዚአብሔር አገልግሎት አለመመልከት። ሌላው ደግሞ ትናንትና በተለያየ ነው የቤት ውስጥ የሚሰሩት የሚያቀርቡት አገልግሎት በተለይ ልጆቻቸውን በመንከባከብ በማስተማር ረገድ ያለው ልጆቻቸውን በክርስቶስ ሕይወት ለመገንባት የሚያመጣው አስተዋጽኦ ከፍ ያለ እንደሆነ ተመልክተናል። እንግዲህ ዛሬም ከዚህ ሀሳብ ጋር የቀጠለውን እንመለከታለን። የዛሬው ንዑስ ክፍል ሃይማኖታዊ ተግባራት የቤተሰቡን እንቅስቃሴ መተካት የለባቸውም የሚል ሀሳብ ነው። ከሰሞኑ ሀሳብ ጋር የተያያዘ ነው። ይህንንም እንደ ጌታ ፈቃድ እንመለከታለን። ጌታ እንግዲህ በዚህም እንዲያስተምረን እንጸልይ። በምሕረት ባለጸጋ የሆንክ እግዚአብሔር አባታችን አምላካችን እጅግ አድርገን እናመሰግንሃለን። በጎነት ደግሞ በዝቶልን ዛሬም በዚህ ሰዓት ደግሞ ቃል እንድናጠና ፈቃድ ስለሆነ ሁሉ ክብር ለስም ይሁን። መገኘትህ በሕይወታችን መሀል ይሁን። መንፈስ ቅዱስ ለእያንዳንዳችን በሚገባን መጠንም ደግሞ ያስተምረን ዘንድ እንጸልያለን። ከፍ በል በሕያውና በዘላለማዊው ልጅህ በክርስቶስ ኢየሱስ ስም አሜን። እንግዲህ ንዑስ ርዕሱን እንደተናገርኩት በቤት ውስጥ እናቶች የሚሰጡት አገልግሎት አለ። ሰሞኑን ስናነሳ እንደነበረው እንግዲህ እነዚህ አገልግሎቶች በተለይ ልጆቻቸውን በማነጽ ባሎቻቸውን በመደገፍ የሚያደርጉት አስተዋጽኦ ነው። እዚህ ቦታ የዚህኛው ደግሞ አሁን ቀጥሎ የሚቀርበው ክፍል ትንሽ ሀሳቡ ከበድ ሊል ይችላል። በተለይ አንዳንድ እናቶች ዘንድ ተቀባይነት ላይኖረው ይችላል እና ያው የትምህርቱ ክፍል ስለሆነ እዚህ ላይ ያለውን ሀሳብ ለማብራራት እሞክራለሁ። እንግዲህ በዋነኝነት እዚህ ላይ ሲጀምር ምን ይላል? የእናትነትና የሚስትነት ኃላፊነትሽን ቸል ብለሽ እግዚአብሔርን ሌላ አይነት ስራ የምትጠይቂ ከሆነ ተጠንቀቂ አይነት የሚል መልእክት አለው። እና ለእናቶች የመጀመሪያው ስራ ለባሎቻቸው ሚስት መሆን፣ ለልጆቻቸው እናት መሆን። እንደዛ ማለት ደግሞ ምንድነው? እሱ ልጆቻቸውን በቤት ውስጥ የመንከባከብ፣ የማሳደግ፣ በተለየ ሁኔታ ልጆቻቸውን ለእግዚአብሔር ክብር እንዲመቹ አድርጎ የማሳደግ ሁኔታ እንደሆነ ነው። እና የእናቶች መደበኛ ወይም ዋነኛ ስራ ይሄ መሆን እንዳለበት እዚህ ስፍራ ላይ ተቀምጦ እናገኘዋለን። እና ከዚህ ስራ ውጪ ያለው ስራዎች እግዚአብሔርን ምንለምን ከሆነ ይሄኛው አይነት ሌላ አይነት ስራ፣ ሌላ አይነት አገልግሎትም ሊሆን ይችላል። ለሌሎች አገልግሎቶች የሚሆን ለሚሽን ስራ በቀደም ስናነሳ እንደነበረው የሚሆንም ስራ ፈልገንም ሊሆን ይችላል። ግን ከዚህኛው ስራ የበለጠ መሆን ወይም ሊበልጥ የሚገባው አይገባም ነው የምትለን እዚህ ቦታ ላይ። እና ብርሃናችሁ በተሳሳተ መንገድ እንዳይበራ ብላ ታስቀምጣለች። እና ትንሽ እንዳልኳችሁ ጠንከር ያለ ነው። ለእኔ ራሱ በዚህ ሰዓት ይሄን እንዲህ ነው ብሎ ለመናገር ትንሽ ይከብዳል። እና እንግዲህ እናቶች በተለይ በቤት ውስጥ የተለየ ኃላፊነት እንደተሰጣቸው፣ በዚህም ደግሞ ያንን ኃላፊነት በብቃት መወጣት እንዳለባቸው የሚያነሳ ክፍል ነው። እና እንግዲህ እግዚአብሔር ይህን ነገር ማስተዋል እንድንችል ጸጋውን ያብዛልን ነው የምለው። ምክንያቱም ከበድ ያለ ነው። ማንም ሰው ቤት ውስጥ መዋል አይፈልግም። ማንም ሰው አንድን ስራ ወይም ልጆችን ብቻ እየተንከባከቡ ማሳደግ የሚፈልግ ያለ አይመስለኝም። ሌላም ስራ መስራት፣ ወጥቶ መግባትን ብዙ ሰው ይመኛል። እና ነገር ግን እዚህ ቦታ ላይ የተቀመጠልን፣ ሶሪ፣ እግዚአብሔር ያዘጋጀልን ስራ በዋነኝነት በተለይ ለእናቶች ቤት ውስጥ ልጆቻችንን መጠበቅ፣ ልጆቻችንን ለእግዚአብሔር ክብር ማብቃትና ማሳደግ ነው። ያ የተለየ አገልግሎት እንደሆነ ያስቀምጣል ማለት ነው። ምክንያቱም ልጆች በመልካም መንገድ ካልታነጹ፣ በግብረ ገብ ካልተያዙ ወይም ካልታነጹ በኋላ ላይ ከባድ ችግር ሊሆን እንደሚችል፣ ለቤቱም ራሱ ራስ ምታት እንደሚሆን ያሳየናል። እና ውጪ ውጪ ብቻ የምንል ከሆነ፣ ልጆቻችንን በእግዚአብሔር ቃል ላይ ማነጽና መስራት የማንችል ከሆነ፣ ልጆቻችንን በኋላ ሲሸሹ፣ ሲሄዱ፣ ከእግዚአብሔር ሲርቁ ማየት ከዛ በላይ ሊያም የሚችል ነገር የለምና ለዛም ማስጠንቀቂያ ይሆናል ብዬ አስባለሁና እዚህ ላይ ምን ይላል? እናት ልትጠመድበት የተገባት ወደር የሌለው ስራ በልጆቹ ስልጠና ረገድ ምንም ቀዳዳ ሳይደፈን እንዳይቀር ማረጋገጥ ነው። ለትምህርቷና ስልጠናዋ ጥገኛ ለሆኑት ልጆቿ ጊዜዋን በመጠቀም ቤተ ክርስቲያንን የምትረዳውን ያህል በሌላ በምንም ልትረዳ አትችልም ይላልና እናቶች እንግዲህ በቤት ውስጥ የተለየ ኃላፊነት እንዳለባቸው ያሳያል። ልጆቻቸውን ለእግዚአብሔር ክብር በማብቃት፣ የእግዚአብሔር አገልጋዮች በማድረግ ቤተ ክርስቲያንን በዛ መጥቀም፣ ማሳደግ፣ ማገልገል ይቻላል የሚል ሀሳብ ነው ያለው። እንግዲህ ያው እግዚአብሔር በረዳን መጠን ማስተዋል እንዲሆንልን ይህን ነገር መገንዘብ እንችል እግዚአብሔር ይርዳን። እንዳልኩት ትንሽ ከበድ ይላል እና ግን እውነት ነው ደግሞ በአንድ በኩል ስንመለከተው ልጆች ለሌላው ነገር ለፍተን ጥረን ግረን ነገር ግን ልጆቻችን ከእግዚአብሔር ፊት ሲሸሹ እንደማየት የሚያሳዝንና ልብ የሚሰብር ነገር የለም። እና ለልጆቻችን ሲባል መክፈል ያለብን ዋጋ ካለ ሁሉን ነገር ትተን ከፍለን ልጆቻችን ለዘላለም በእግዚአብሔር ፊት መመላለስ የሚችሉበትን ስነ ምግባር እንዲታነጹ፣ በዛ የሚኖራቸውን እውቀት እንድናሳድግ እግዚአብሔር ጸጋውን ያብዛልን ለማለት ነው። እንግዲህ ነገ በቀጣዩ ሀሳብ እመለሳለሁ። በነገር ሁሉ የረዳን እግዚአብሔር ስሙ የተባረከ ይሁን። በያላችሁበት መልካም ቆይታ ይሁንላችሁ። በጌታ የተወደዳችሁ የሐና 14 ቤተሰቦች እንደምን አላችሁ? እግዚአብሔርን ስለዚህ ቀን እጅግ አድርገን እናመሰግናለን። መልካምነቱ ደግሞ ስለበዛልን፣ እንደገና ደግሞ በፊቱ የምንሆንበትን፣ ከሱ ደግሞ የምንማርበትን ሌላ ቀንን ስላዘጋጀልን ክብር ሁሉ ለስሙ ይሁን። እንግዲህ ትናንትና ከቤትና ቤተሰብ መጽሐፍ ላይ ምዕራፍ 40ን ጀምረናል። የእናትን ስራ በትክክል አለመረዳት የሚል ነው።
እንግዲህ ከዚሁ ስር የመጀመሪያ ክፍል ያየነው የሚሰሩት ስራ ወይም የሚሰጡት አገልግሎት ዋጋ እንደሌለው አይነት እንደሚሰማቸው የሚያነሳውን ክፍል ነበር ያየነው። እንግዲህ ከዚሁ ጋር የተያያዘ ክፍል ነው ዛሬም የምናየው። ከሚስዮናዊ አገልግሎት ያላነሰ ስራ ይላል። እንግዲህ እናቶች በቤት ውስጥ የሚሰጡት አገልግሎት፣ የሚሰሩት ስራ፣ የሚያደርጉት ነገር ለባሎቻቸው፣ ለልጆቻቸው፣ ለቤታቸው በጠቅላላ የሚሰሩት ስራ ከቤተክርስቲያን ወይም ከሚሽን ስራ ያልተናነሰ ስራ እንደሆነ ነው የምንመለከተው በዛሬ ክፍል ላይ። እንግዲህ ይሄኛውን ክፍል ከመጀመሪያ በፊት የጌታ መንፈስ እንዲመራን እንጸልይ። በምሕረትህ ባለጸጋ የሆንክ እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ምሕረትና ቸርነትህ ስለበዛልን ክብር ለስምህ ይሁን። ደግሞ ሌላ በፊት የምንሆንበትን እና ከአንተ የምንማርበትን ይህን እድል ስለሰጠን ተባረክ። መንፈስ ቅዱስ በነገር ሁሉ ደግሞ እንዲመራና ለእያንዳንዳችን በሚገባን መጠን ደግሞ እንዲያስረዳን እንጸልያለን። በመገኘትህ ባርከን። መንፈስ ቅዱስ ሁለንተናችንን ሁሉ ይቆጣጠር። ሁሉ ለስምህ ክብር ይሁን፣ በልጅህ በኢየሱስ ስም አሜን። እንግዲህ እንዳልኩት በዚህኛው ንዑስ ክፍል ላይ የምንመለከተው እናቶች በቤት ውስጥ የሚሰሩት አገልግሎት ሌላው ከሚሰራው በውጭ ከሚከናወነው፣ ትናንትና ሌሎች አይነት ስራዎችን ተመልክተናል። በተለይ ሁኔታ ደግሞ አገልግሎትን በተመለከተ የምናነሳው ነው ማለት ነው። እንግዲህ መጽሐፍ ቅዱስ ሲናገር አንድ ጥቅስን ከቆላሲያስ ምዕራፍ 3 ቁጥር 23 ላይ አነባለሁ። እንዲህ ይላል፣ የምታደርጉትን ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት። እንግዲህ የምትሰሩትን ምንም ማንኛውንም አይነት ስራ ነው እዚህ ጋር የሚለን፣ ለሰው ሳይሆን ለእግዚአብሔር እንደምትሰሩ አድርጋችሁ ቁጠሩት። ይህንን ነገር አድርጉት፣ በሙሉ ልባችሁ ስሩት ስራውን ይለናል። እና በማንኛውም ቦታ ላይ የምናከናውነው ተግባር ዋጋ ያለው ተግባር እንደሆነ ነው ይሄ ክፍል የሚያስረዳን ማለት ነው። እና እንግዲህ እናቶችም ብዙ ጊዜ እቤት ውስጥ ሲሰሩ፣ እቤት ውስጥ ሲውሉ፣ ልጆቻቸውና ቤተሰቦቻቸው ባሎቻቸው ሲንከባከቡ አንዳንድ ጊዜ ጌታን ያገለግሉ ላይመስላቸው ይችላል። እና ነገር ግን እናቶች ባሎቻቸውን በመደገፍ፣ ለልጆቻቸው የሚያስፈልጋቸውን ነገር በማዘጋጀት፣ ትናንትና የሚበላ የሚጠጣውን ነገር ተመልክተናል። ዛሬ ደግሞ መንፈሳዊ የሆነ አገልግሎት ለልጆቻቸው በመስጠት እግዚአብሔርን የበለጠ ማገልገል እንደሚችሉና ልዩ የሆነውን የሚሽን ወይም የሚስዮን ስራ መስራት እንደሚችሉ እዚህ ክፍል ላይ ተቀምጦልን እናያለን። እና እንግዲህ እውነት ነው፣ መስበክ ወይም መናገር ወይም ምስክርነት መስጠት በየመንገዱ ብቻ አይደለም፣ በቤተክርስቲያን ብቻ አይደለም። ዋናውና መጀመሪያ መጀመር ያለበት ከቤት ውስጥ ነው። ቤት ውስጥ ልጆቻችንን ስንንከባከባቸው፣ ለልጆቻችን እግዚአብሔርን በደንብ እንዲያውቁ ስንረዳቸው፣ እነርሱም ያንን መረዳት ሲጀምሩና እግዚአብሔርን ማወቅ እሱንም ወደ ማገልገል ሲመጡ ያኔ ነው ትልቁ ትርፋችን፣ ትልቁም አገልግሎታችን ማለት ነው። እና ነገር ግን ልጆቻችንን ትተን ወደ ውጭ የምንወጣና ውጭ ውጭ የምናይ ከሆነ ነገ ልጆቻችን ከቤተ ክርስቲያን ሲሸሹ ሲርቁ ብናይ በራሳችን ነው የምናዝነው። ስለዚህ እናቶች በዚህ ረገድ ላይ የሚወጡት አስተዋጽኦ ላቅ ያለ እንደሆነ ይሄ ክፍል ያወሳናል። ውጪ ላይ ከሚገኘው ይልቅ ልጆቻቸው ላይ በመስራት፣ ልጆቻቸውን ወደ እግዚአብሔር በማቅረብና በማስጠጋት የሚያገለግሉት የሚሰጡት አገልግሎት ከፍ ያለ እንደሆነ እዚህ ስፍራ ላይ እንመለከታለን። እና እንዲያውም ምን ይላል? በምን አይነት ገራምነትና እንክብካቤ ነው የሚያድገውን አእምሯቸውና ሀሳባቸውን ከእግዚአብሔር ጋር የምታቆራኘው? እንደ አፍቃሪና እግዚአብሔርን ፈሪ እናት ይህንን ስራ ማን ሊሰራ ይችላል? እና ይህንን ስራ ልጆችን ወደ እግዚአብሔር በማምጣት፣ ስለ እግዚአብሔር በማስተማር፣ እግዚአብሔርን እንዲወዱ፣ ለዘላለም ከእርሱ ጋር እንዲጣበቁ ለማድረግ የምትችል ዋነኛዋ በቤት ውስጥ ያለች እናት እንደሆነ ይህ ክፍል ያወሳል። እንግዲህ በቀጥታ በሌሎች አገልግሎቶች ሄደው ባይሳተፉም እቤት ውስጥ የሚሰሩት አገልግሎት ከፍተኛ ዋጋ ያለው እንደሆነ ልንገነዘብ ይገባናል። እንግዲህ ቅድም ጥቅሱ ላይ እንዳየነው ማንም የሚያደርገው ነገር እንግዲህ ይሄ በቤት ውስጥ ብቻም አይደለም፣ በሌላ በስራ ቦታም ሊሆን ይችላል። አንዳንድ ጊዜ ወንጌልን ለመስበክ ወይም ምስክርነትን ለመስጠት የግድ መጽሐፍ ቅዱስ ይዘን እንዲህ ነው ብለንም ላይሆን ይችላል። በሕይወታችን የምንመሰክርባቸው፣ በአንደበቶቻችን የምናናገራቸው ወይም ከአንደበቶቻችን የሚወጡ ቃላት፣ ሰዎችን ትሪት የምናደርግበት የምናይበት መንገድ ለሌሎችን ሊያንጽ ይችላል። ሌሎች ወደዛ ወይም አምላካችንን እንዲያዩት ሊያደርጋቸው ይችላል። ስለዚህ ይሄ ከነዚህ ውስጥም አንዱ በቤት ውስጥ የምናደርገው ነገር ነው ማለት ነው። በተለይ ለእናቶች፣ እቤት ውስጥ ለሚውሉት እናቶች ይሄ ትልቅ አገልግሎት እንደሆነ ማስተዋል አለብን። እዚህ ላይም እንደሚለው እያንዳንዱ ለጌታ የሚሰራው ስራ አለው ይላል። እንግዲህ በጌታ ፊት ሁሉም እኩል ነው። ትንሽ ነው የሚባል የሚናቅ ስራ የለም፣ የሚተው ነገርም የለም። ስለዚህ እያንዳንዱ አገልግሎት፣ እያንዳንዱ ተግባር ዋጋ አለው ማለት ነው። እና እንግዲህ ይህንን እንድናስተውል እዚህ ቦታ ላይ መጨረሻ ላይ የሚናገረውን አንዱን አረፍተ ነገር ለማንበብ እፈልጋለሁ። እጃቸው ያገኘውን ሁሉ በሙሉ ፈቃደኝነት ለመስራት የሚተጉ፣ ባሎቻቸው ኃላፊነታቸውን እንዲሸከሙ የሚያግዙና ልጆቻቸውን ለእግዚአብሔር የሚያሰለጥኑ ሴቶች ናቸው በአገልግሎት ዘርፍ ከፍተኛውን ድርሻ ወይም ደረጃ የሚይዙት ይላል። እንግዲህ የእናቶች value ምን ያህል ዋጋ እንዳለው የሚያሳየን ክፍል ነው ማለት ነው። እና እንግዲህ እናቶች የሚሰጡት አገልግሎት ትንሽ እንዳልሆነ አውቀው መበርታት፣ መጠንከር፣ በተሰጣቸው ነገር ላይ ሙሉ ኃላፊነት ወስደው የመፈጸም ኃላፊነት ሊኖራቸው ይገባል ማለት ነው። እንግዲህ እኛም በዚህ አገልግሎታቸው ልንደግፋቸው ይገባል። እናቶች የሚሰጡት አገልግሎት ከፍ ያለ ነው። ልጆቻችንን ለእግዚአብሔር ለማድረግ ከሚሰራ ወይም ከሚደረግ ነገር ከዚህ የሚበልጥ ነገር የለም። ስለዚህ ይህንን ማስተዋል እንድንችል እግዚአብሔር ይርዳን። እንግዲህ ከዚሁ ሀሳብ ጋር የተያያዘውን ሌላኛውን ንዑስ ክፍል ሃይማኖታዊ ተግባራት የቤተሰቡን እንቅስቃሴ መተካት የለባቸውም የሚለውን ሀሳብ እንደ ጌታ ፍቃድ ደግሞ ነገ እንመለከታለን። የረዳን እግዚአብሔር ስሙ የተባረከ ይሁን። በያላችሁበት መልካም ጊዜ ይሁንላችሁ። በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምናላችሁ፣ ብሩክ ነኝ። እግዚአብሔር አምላካችንን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። በነገር ሁሉ ስለረዳንና ስላገዘን ስሙ የተባረከ ይሁን። መልካምነቱ ደግሞ በዝቶልን ዳግም ደግሞ ከዚህ ቤትና ቤተሰብ መጽሐፍ ላይ ልናጠና ጊዜው ፈቅዶ ተገናኝተናል። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይህንን ሳምንት ምዕራፍ 40ን አብረን እንደ ጌታ ፈቃድ በማጥናት እንቀጥላለን። እንግዲህ ሰሞኑን ሲያስተምሩ ስለነበረው ስለ ፓስተር መልአክ፣ ስለ እነ ስድሴ እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። ብዙን ሀሳብ ሲነካኩት ነበረ። እንግዲህ ከዛው የቀጠለ ነው። ያው ምዕራፉ እንዳለ ተደጋጋፊነት ስላለው እርግጠኛ ነኝ ድግግሞሽ አይሆንባችሁም። እንግዲህ እግዚአብሔር በዚህ ነገር ውስጥ የተለየ ነገር ዓላማ አለው፣ ሊያስተምረን የወደደው ነገር አለው ብዬ አምናለሁ። ስለዚህ ይህንን ክፍል ምዕራፍ 40ን በዋናነት ርዕሱ የእናትን ስራ በትክክል አለመረዳት የሚል ነው። ይህንን እንመለከታለን። እንግዲህ እግዚአብሔር በነገር ደግሞ እንዲመራና እንዲያስተምረን እንጸልይ። በምሕረትህ ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ፈቃድህ መልካምነትህ ስለበዛልን ክብር ሁሉ ለስምህ ይሁን። ደግሞ ጌታ ሆይ መልካምነትህ በዝቶልን ዛሬም ደግሞ በፊትህ እንድንሆንና ቃል እንድናጠና ፈቃድህ ሆኖልናልና ተመስገን። ዛሬም በቃል አስተምረን ለውጠን ወደ አንተ አቅርበን ጌታ ሆይ ለቤታችን፣ ለልጆቻችን፣ ለራሳችን፣ ለኑሯችን፣ ለትዳራችን የሚጠቅመውን ነገር ካንተ መቅሰም እንድንችል መንፈስ ቅዱስ እንዲያግዘን ለእያንዳንዳችንም በሚገባን መጠን እንዲያስረዳን እንጸልያለን። ሁሉ ለስምህ ክብር ይሁን በልጅህ በኢየሱስ ስም አሜን። እንግዲህ በዋነኛነት በዚህ ምዕራፍ ላይ የምንመለከተው እንዳልኳችሁ ስለ እናት የምናነሳው ሀሳብ ነው የሚሆነው። እዚህ ቦታ ላይ የመጀመሪያው ንዑስ ክፍል የምንመለከተው። ስራዋ ጠቃሚ እንዳልሆነ ስሜቷ ይፈታተናታል የሚል ንዑስ ክፍል ነው ያለው። ከዛ በፊት ግን ከመጽሐፍ ቅዱስ አንድን ክፍል ማንበብ ፈልጋለሁ። ምሳሌ 31 ሁላችንም የምናውቀው ጥቅስ ነው። መልካም እናት ወይም ስለ መልካም ሚስት የተሰጠ ነገር ነው እና ምሳሌ 31 ላንብበው። ከቁጥር 10 ጀምሬ ነው ማነበው። ጠባዬ መልካምን ሚስት ማን ያገኛታል? ከቀይ ዕንቁ እጅ ትበልጣለች። ባሏ በሙሉ በሙሉ ይተማመንባታል፣ የሚጎድልበትም ነገር የለም። በሕይወት ዘመኗ ሁሉ መልካም ታደርግለታለች እንጂ አትጎዳውም። የበግ ጠጉርና የተልባ እግር መርጣ ስራ በሚወዱ እጆቿ ትፈትላቸዋለች። እንደ ንግድ መርከብ ምግቧን ከሩቅ ትሰበስባለች። ገና ሳይነጋ ትነሳለች። ለቤተሰቧ ምግብ፣ ለሴት አገልጋዮቿም ድርሻቸውን ትሰጣለች። ራሷ አስባ የእርሻ መሬት ትገዛለች። በምታገኘውም ገንዘብ ወይን ትተክላለች። ብርታትን ታጥቃ ስራዋን ታከናውናለች። ክንዶቿም ለስራ ብርቱ ናቸው። ስራዋም ትርፋማ መሆኑን ታስተውላለች። በሌሊትም መብራቷ አይጠፋም። በእጇ እንዝርት ትይዛለች፣ በጣቶቿም ዘንጉን ታሾራለች። ክንዶቿም ለድሆች ትዘረጋለች፣ እጆቿንም ለችግረኞች ፈታ ታደርጋለች። በረዶ ቢጥል ለቤተሰቦቿ አትሰጋም፣ ሁሉም ቀይ ለብሰዋልና። ለመኝታዋ የአልጋ ልብስ ትሰራለች። ቀጭን በፍታና ሐምራዊ ልብስ ለብሳለች። ባሏ በአገር ሽማግሌዎች መካከል በአደባባይ በተቀመጠ ጊዜ የተከበረ ነው። የበፍታ መጎናጸፊያዎችን ሰርታ ትሸጣለች፣ ለነጋዴዎችም ድግ ታቀርባለች። ብርታትና ሞገስን ተጎናጽፋለች። መጪውን ጊዜ በደስታ ትቀበላለች። በጥበብ ትናገራለች፣ በአንደበቷም ቀና ምክር አለ። የቤተሰቦቿን ጉዳይ በትጋት ትከታተላለች፣ የስንፍና እንጀራ አትበላም። ልጆቿ ተነስተው ብሩክት ይሏታል። ባሏም እንዲሁ ሲያመሰግናትም እንዲህ ይላል፣ ብዙ ሴቶች መልካም አድርገዋል፣ አንቺ ግን ሁሉንም ትበልጫለሽ። ቁንጅና አታላይ ነው፣ ውበትም ይረግፋል። እግዚአብሔርን የምትፈራ ሴት ግን የተመሰገነች ናት። የሚገባትን ሽልማት ስጧት፣ ስራውም በአደባባዩ ያመስግናት። እንግዲህ ይህንን ክፍል ስናነብ ሁል ጊዜ ያው ስለ ሚስት ያወራል፣ ስለ ልጅ፣ ስለ ባል ያወራል። እንግዲህ ስለ እናት ይነካል የሚል ሀሳብ ስላለኝ ነው። እንግዲህ እዚህ ላይ እናት ብርታቷን፣ ጥንካሬዋን፣ የምትሰራውን ስራ በተለይ ቤተሰቡ እንዴት አድርጋ ቀጥ አድርጋ እንደምትይዝ የሚያወሳ ክፍል ነው እና እዚህ ቦታ ላይ ዛሬ ግን የምንመለከተው እናቶች እንደዚህ በቤት ውስጥ እየለፉ፣ እየደከሙ፣ እየሰሩ፣ እየተጉ አንዳንድ ጊዜ recognition ያለማግኘት ነገር አለ። የሚገርመው ነገር እዚህ ቦታ ላይ የተቀመጠልን ራሳቸው ሰርተው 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 ግን የሰሩ አይመስላቸውም ነው የሚለው እና ይሄ ስሜታቸውን ይፈታተናል። ደግሞ የሰሩት ስራ ጠቃሚ እንዳልሆነ ያስባሉ። ያ ደግሞ ስሜታቸውን ይጎዳቸዋል የሚል ነገር ነው እና በተለይ አዎ በእኛ ሀገር በተለይ እቤት ውስጥ የምትቀመጥ እናት፣ ውጪ የማትወጣ ወይም ውጪ ሰርታ የማትገባ እናት ራሷ ብቻ ሳይሆን ሌሎችም recognize አናደርግም አይደል? የሚያስፈልጋትን ክብር አንሰጣትም። ምክንያቱም እቤት ነው ቁጭ ብለሽ ዋልሽው የሚባል ነገር አለ። ነገር ግን ቤት ውስጥ የተሰራው ስራ ቢቆጠር የትየለሌ ነው እና አንዳንድ ጊዜ ዞር ብለን ልናስብና ልናይ፣ በተለይ ወንዶች እቤት ውስጥ ሙሉ ቀን ቁጭ ብለን ብንውል፣ የተወሰነ ስራ እንኳን ተሰጥቶን ብንውል ስራው ምን ያህል አድካሚ እንደሆነ ልንገነዘበው እንችላለን። ቤት ውስጥ ያለውን ስራ ማስተካከል ቀላል አይደለም። ልጆችን መንከባከብ ቀላል ስራ አይደለም። ለልጆች ምግብ ማዘጋጀት፣ ልብስ ማጠብ፣ የሚያስፈልጋቸውን ነገር ማውጣት፣ ማዘጋጀት፣ መስጠት፣ ማቅረብ፣ ማስተናገድ፣ የመጣውን ሰው ባል ሲመጣ ማስተናገድ፣ መንከባከብ ከባድ ነገር ነው። አንዳንድ እናቶች ምንም እንኳን ሙሉ ቀን ሳይቀመጡ ወገባቸውን አስረው ወዲያ ወዲህ ተፍ ተፍ ሲሉ እንመለከታለን እና የእናትነት ስራ ቀላል ስራ አይደለም። ስለዚህ ማንም ራሳቸውም ቢሆኑ ሌሎችም ቢሆኑ ያንን recognize አለማድረግ ተገቢ እንዳልሆነ ነው የምንመለከተው እና ለእናት ብዙ ጊዜ ስራዋ እርባና ቢስ አገልግሎት ነው ትላለች። እምብዛም የማይመሰገን ስራ ነው። የእርሷን ችግሮችና ሸክሞች ሌሎች አያውቁላትም። ቀኖቿ በሚደጋገሙ በጥቃቅን ስራዎች የተሞሉ ናቸው። እውነት ነው። ልብስ ማጠብ ነው፣ ልብስ ማጠብ ነው፣ ቤት ማስተካከል፣ ቤት ማስተካከል፣ ቤት ማስተካከል፣ ወጥ መስራት ነው፣ እንጀራ መጋገር ነው። በቃ ምክንያቱም ሰው ይበላል። እያንዳንዱ ሰው መመገብ መቻል አለበት። ይህ ስራ ይደጋገማል። ቤቱ ይቆሽሻል፣ በየጊዜው መጸዳት አለበት፣ መስተካከል አለበት። ድግግሞሽ ነው። ስለዚህ አንዳንድ ጊዜ ያው income አያመጣም ብለን ስለምናስብ recognition ኑን እናጎልባቸዋለን። የሚመጣው ግን ወይም በእነሱ የተነሳ save የሚደረገው ግን ብዙ እንደሆነ ልናስተውል ይገባል። በተለይ ደግሞ በዚህ ዘመን በተለይ በተለይ በቤት ውስጥ የሚያገለግሉ ሰዎች ዋጋቸው እየናረ በመጣበት በዚህ ጊዜ ማለት ነው። እና እዚህ ጋር ምን ትለናለች? ሆኖም ልትኮራበት የምትችለው ታላቅ ስኬት የላትም። ያደረገችው በቤት ውስጥ ያሉ ነገሮች በተሳካ ሁኔታ እንዲቀጥሉ ነው። በድካምና ግራ በመጋባት ውስጥም ሆና ልጆቿን በደግነት ልታነጋግራቸው ትሞክራለች። በስራ ልትጠምዳቸውና ደስተኛ ልታደርጋቸው ትችላለች፣ ትጥራለች። እግራቸው በትክክለኛ መንገድ እንዲራመድ ትለፋለች። ሆኖም ምንም እንዳላከናወነች ይሰማታል። እንግዲህ በቤት ውስጥ ያለን አገልግሎት ትልቅ አገልግሎት እንደሆነ እራሳቸው መጀመሪያ ሊያምኑ ይገባል። እናቶች የሚሰጡት የስራ ድርሻ፣ የሚያከናውኑት ነገር ከፍ ያለ ዋጋ ያለው ለቤተሰቡ እንዳለ ምሰሶ እንደሆነ ልናስተውል ይገባል። እናቶች ሊገነዘቡት ይገባል። እኛም ልንገነዘበው ይገባል። የእናቶችን ዋጋ ማጣጣል ተገቢ እንዳልሆነ በዚህ ውስጥ እንመለከታለን። ሙሉ ቀን ሲደክሙ፣ ሙሉ ቀን ሲለፉ፣ ደፋ ቀና እያሉ የሚውሉ፣ እቤታቸውን ለማቅናት ልጆቻቸው፣ ባሎቻቸው ምንም ነገር እንዳይጎድልባቸው የሚያደርጉ እናቶች ትልቅ ከበሬታ ይገባቸዋል። የሚሰሩት ስራ ትልቅ ዋጋ ያለው፣ ዝም ብሎ ቤት ውስጥ መዋል እንዳልሆነ ሊያውቁት ይገባል። የሚያከናውኑት ነገር ለቤተሰቡ እጅግ፣ ምክንያቱም እነዚህን የሚያከናውኑ እናቶች ባይኖሩ ማን ነው ምግቡን የሚሰራው፣ ምግቡን የሚያዘጋጀው፣ ቤቱን የሚያስተካክለው፣ የሚያስፈልገውን ነገር የሚያዘጋጀው ማን ነው? ስለዚህ ይሄ ነገር ሊስተካከል ይገባል። ስለዚህ እንዳላከናወነች ይሰማታል። ነገር ግን እንደዚህ አይደለም። ሰማያዊው መላእክት በየዕለቱ የምትሸከመውን ሸክላ እያስተዋሉ በችግር ያለቀችውን እናት ይመለከቷታል። ስሟ በዓለም ተሰምቶ አያውቅ ይሆናል፣ በበጉ የሕይወት መጽሐፍ ግን ተጽፏል። እና እውነተኛዋ ሚስትና እናት ስራዋን በኩራትና በደስታ ታከናውናለች። ስርዓት ባለው ቤተሰብ ውስጥ የሚያስፈልገውን ሁሉ በራሷ እጅ ማከናወን የሚያዋርድ ሆና አታገኘውም። ስለዚህ የሚሰጡት አገልግሎት ከፍ ያለ አገልግሎት እንደሆነ ሊገነዘቡት ይገባል። ሁሉም የሚባረክበት፣ ቤተሰቡ የሚያድግበት፣ የሚታነጽበት አገልግሎት እንደሆነ እናቶች ሊረዱት ይገባል። እኛም ልንረዳው ይገባል። ሌላው ማህበረሰብም ሊያውቀው ይገባል። ስለዚህ እንግዲህ እዚህ ላይ እንደጻፈ ሌሎች እንኳን ምንም እንኳን በሌላ recognition የመስጠቱ ነገር ቢቀር ህይወታቸው ግን በበጉ መጽሐፍ ላይ ተጽፎ እንዳለ እንመለከታለን ማለት ነው። ስለዚህ ይህን ነገር ማስተዋል እንድንችል፣ እናቶችም ስሜታቸው እንዳይጎዳ የሚሰሩት የሚያገለግሉት ነገር የሚያበረክቱት አስተዋጽኦ ከፍ ያለ ዋጋ እንዳለው ሊያውቁት ይገባል። ሞራላቸውን በዛ ልክ ሊገነባ ያስፈልጋል ማለት ነው። እንግዲህ ይህንን ማድረግ እንድንችል እግዚአብሔር ይርዳን። ነገም ከዚህ የቀጠለውን ሀሳብ እንመለከታለን። የረዳን ያገዘን አምላካችን ስሙ የተባረከ ይሁን። በያላችሁበት መልካም ጊዜ ይሁንላችሁ። ተባረኩ።